ኢትዮጵያ plural society ያለባት ናት። ብዙሃነት ያለባት አገር ናት። የሃይማኖቶች ብዙሃነት አለ፣ የብሔሮች ብዙሃነት አለ፣ የእድሜ ልዩነት አለ። ቅድም እንዳልኳችሁ 70% ከዛ በታች ያለው ወጣት የሆነበት አገር ነው። እንደ ሌሎቹ አገሮች፣ እንዳደጉ አገሮች aging society ሳይሆን ገና dynamic የሆነ፣ በጥቅም ላይ ከዋለ ትልቅ ለውጥ የሚያመጣ፣ በአግባቡ ካልተስተናገደ ደግሞ የቀውስ፣ የብጥብጥ ሁኔታ ሊፈጥር የሚችል potential ያለው ኃይል ያለባት ሀገር ናት። ይሄ society እንዴት ነው ሊስተናገድ የሚችለው የሚል ነገር በእቅዳችን መመለስ አለበት። በእኛ እምነት ለዚህ በህገ መንግስት የተቀመጡ የዜጎች መብቶች ያለ መሸራረፍ የሚከበሩበት፣ ዜጎችም የሚያከብሩበት፣ መንግስትም የሚያከብሩበት፣ ሌሎች የ political አካላትም የሚያከብሩበት፣ የሚያስከብሩበት ስርዓት ሊኖር ይገባል። ይሄ በሌለበት ሁኔታ ብዙ ችግሮች ያጋጥሙናል። ስለዚህ የ democratic society የመገንባት ጉዳይ፣ የ democratic culture የመገንባት ጉዳይ ለእኛ ወሳኝ ጉዳይ ነው። ከዚህ አኳያ የዚህን አተገባበር ማየት ይጠይቀናል። So የቀጥተኛ ተሳትፎ ሆነ በተወካይነት የመሳተፍ፣ በተወካዮች አማካይነት የመሳተፍ ጉዳይ ወሳኝ የሚሆንበት ነው። ስለዚህ ህዝቡ፣ የተለያዩ የህብረተሰብ ክፍሎች እና ይሄን ብዙሃነት ለማስተናገድ የሚያስችል democratic culture በሀገራችን እየተገነባ መሄድ አለበት። እዚህ ላይ በርካታ ጉድለቶች አሉብን። Frankly speaking በርካታ ጉድለቶች አሉብን። ጉድለቶቹ ብዙ ጊዜ ሰው የሚያነጣጥረው መንግስት ላይ ብቻ ነው። በእኔ እምነት ጉድለቶቹ የህብረተሰብ ጉድለቶችም ጭምር ናቸው የሚል እምነት አለኝ። ህብረተሰባዊ ለውጥም ጭምር የሚያስፈልጋቸው፣ ለዚህ መንግስት መሪነት ሚና መጫወት ይገባዋል፣ ተገቢ ነው። ነገር ግን የመንግስት ጉድለቶች እንደተጠበቁ ሆኖ የህብረተሰባዊ የሆኑ ለውጦችንም transformation ኖችንም በዚህ አካባቢ ማምጣት ይጠይቃል። ከዚህ አኳያ democratic culture እንዴት ነው የምንገነባው? በሁሉም አካባቢ በመንግስት ተቋማት፣ በመንግስት እንቅስቃሴዎች ብቻ ሳይሆን፣ ይሄ ዋነኛ ሆኖ ሲያበቃ ነገር ግን በሌላውም በህብረተሰብ ውስጥ በሚደረጉ እንቅስቃሴዎችም ጭምር የዴሞክራሲያዊነት አስተሳሰብ የሚጎለብትበት፣ ባህል የሚጎለብትበትን ሁኔታ እንዴት ነው ማመቻቸት የሚል ሀሳብ ቀርቦ በእቅዱ ላይ ይሄ በአንድ አገራዊ መግባባት ሊፈጠርበት የሚገባ ጉዳይ ተደርጎ መወሰድ አለበት ነው። በዚህ ጉዳይ ላይ ስር የሰደደ ሀገራዊ መግባባት አልተፈጠረም። ስለዚህ የተጀመሩ እና ጥሩ progress ያሳዩ ጉዳዮች ያሉትን ያክል አገራዊ መግባባት ተፈጥሮ የ democratic culture በሀገራችን እንዲገነባ፣ እንዲጎለብት የማድረግ ጉዳይ seriously መታየት አለበት። በፓርቲዎች፣ ገዢው ፓርቲን ጨምሮ፣ በውስጣቸውም በውጪም እያንዳንዱ ፓርቲ በውስጡ internal party democracy በሌለበት ሁኔታ ውጪ ወጥቶ ሌላ ዴሞክራሲ እሰራለሁ ቢል ውሸት ነው የሚሆነው። ስለዚህ ሁሉም ፓርቲዎችም ጭምር የህብረተሰብ ግንኙነቶችም ጭምር ዴሞክራቲክ የሚሆኑበትና culture ኡ እየተገነባ የሚሄድበትን ሁኔታ ማመቻቸት ይጠይቀናል። ስለዚህ የአገራችን ውስጥ የዴሞክራሲያዊ ባህል እና የዴሞክራሲ ተቋማት ግንባታ ወሳኝ ስለሚሆን እዚህ ጋር የተጀማመሩ የተወሰኑ ስራዎች አሉ፣ የተወሰኑ እድገቶችም አሉ። ነገር ግን ስር ነቀል በሆነ መንገድ ለመሄድ የሚያስችል መግባባት፣ national consensus፣ በእርግጥ የአገራዊ መግባባት የሚባለውም ቢሆን በተወሰኑ ጉዳዮች ላይ graded የሆነ consensus እንጂ በሁሉ ጉዳዮች ላይ መግባባት ይፈጠራል ተብሎ አይታሰብም። የትም ሀገር አይፈጠርም። ነገር ግን መሰረታዊ በሆኑ ጉዳዮች ላይ ልዩነት ሳይኖረን ልንሄድ የምንችልበት አገራዊ መግባባት እንዴት ነው የምንፈጥረው የሚል መወያየት የሚገባን ይመስለኛል።
እዚህ ላይ ምሁራን contribution ኣችሁ በጣም ትልቅ ነው የሚል እምነት አለኝ። የሀሳብ ብዙሃነት የሚከበርበት፣ violent ያልሆነ ነገር ግን የሀሳብ ብዙሃነት የሚከበርበት ሁኔታ የበለጠ እንዴት ነው ልንፈጥር የምንችለው የሚል ማየት ይገባናል።
ፎረም 65 የአድማጮችን አስተያየትና ጥያቄ መቀበል ጀምሯል። ከዩናይትድ ስቴትስ በስልክ ቁጥር 929 ፎረም 65 ደውለው ያገኙናል። 929-367-8665። ከዓለም ዙሪያ በስካይፕ አድራሻችን ፎረም 65 ስካይፕ ደውለው ያገኙን። FORUM 65 SKYPE። ደውለው ይተንፍሱ። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።